ሰይፉ በኢቢኤስ ነው የምትመለከቱት። በያላችሁበት ጥሩ ጊዜ። በዚህ የመዝናኛ ዝግጅት ራሳቸው ተመልካቾቼ እንትና ይቅረብ እንትና ይቅረብ እያሉ ይመርጣሉ። በዚህም ሳምንት እባክህ እስኪ አቅርበውና አንዳንድ ጉዳዮችን ቢነግረን ብለው ጥያቄ ራሳችሁ ልካችኋል። ወደዚህ ጋበዝ አደርገዋለሁ። ቲክቶክ ላይ ነው የምታውቁት። በየሀገሩ እየሄደ በቃ ሽርብትን ይላል። እስኪ ለ Life of አቤል፣ ለአቤል ሞቅ ያለ እስኪ አቤል። እንዴት ነው? ሰላም ነው? እስኪ ያረፍ በል። ሁሉ ሰላም?
ሁሉ ሰላም። እንዴት ነው?
ተመልካቾቼ በጣም ይወዱሃል። እንዴት ነው? እስኪ ፍቅራችሁን አሳዩታ። እዚህ ፕሮግራም ላይ ዩኒቲ ስትማር ራስህ ተመልካች ነበርክ አይደል?
ነበርኩ።
እና Class እየቀጣችሁ ትመጡ ነበረ።
Class እየቀጣን እንመጣ ነበር።
በኋላ ላይ ጥፍት አልክ፣ ቲክቶክ ላይ የማየት ጀመርኩ። ይሄው እንግዲህ አለመሆን በቃ።
እግዚአብሔር ይመስገን።
Wow አቤል እንዴት ነህ?
እንዴት ነው? ደህና እግዚአብሔር።
አንዳንዶች በቃ ድህነትን ለመርሳት ይጠቀሙብሃል፣ እኔም እጠቀምብሃለሁ። ለምን መሰለህ? ህይወትን የሚያዞር ብዙ ነገር ሲበዛ ያንተን ህይወት በማየት መጽናናት ነው አልኩ። እውነት ግን ያን ህይወት የምር ትኖረዋለህ ወይስ እያስመሰልክ ነው?
አይ እኔ የምር ነው የምኖረው።
የምር ነው?
አዎ።
እንደ ዴቭ ሳክስ አይደለም?
አይደል? አይደለም።
የምር?
በደንብ ነው።
ወጪው እንደ ማን ነው ከጀርባ ያለው? ማን ነው? የነዳጅ ጉድጓድ አለ እንዴ? በ
አይ ያው ራሴ ነኝ እንትን የምለው፣ ግን እንዲህ ብዬ ላስረዳ፣ ሰው የሚያየው አለ እንትን አለ የራሳቸውን እንዴት ልበልህ?
ሰው አሁን ለምሳሌ የሆነ ሀገር ሂድ ይልሃል።
ቲክቶክ ላይ አሁን የማደርገው እንደዛ ነው። የሰው እንዲሄድ እቀበላለሁ።
አንተ ብድግ ብለህ ትሄዳለህ።
አዎ።
ለምሳሌ ዱባይ ሂድ ስትባል ለመሄድ የሆነ በጀት ያስፈልገዋል አይደል?
አዎ።
ከዛ ማን ነው ያን በጀት የሚሰጥህ?
ያው ራሴ እመድባለሁ።
ኦ መዳቢው ነው። በእናታችሁ በጣም ለመዳቢው። መቼ ነው መድበህ የሆነ ሀገር አብረን የምንሄደው?
ደስ እኔ አንተ free ሁን እንጂ።
ምንም ችግር የለም።
አዎ anytime።
እድሜ ስንት ነው አሁን?
እኔ 25።
እስቲ ይሁን አለልህ እንግዲህ ልብ በ40 ገንዘብ በ20 የሚባል አባባል አለ። ገንዘብ 20 ላይ ሲመጣ አሁን አንተ የምታደርገው ነገር የሆነ ዘመን ላይ የሚቆጭ አይመስልህም? ምነው በያዝኩት ኖሮ።
ገንዘብ? አይ እኔ በራሴ ምክንያቱም እንደምዝናናው ልክም እንትን እላለሁ። ለወደፊቴ እያስተካከልኩ ነው።
ቲክቶክ ቢዘጋ ምን ይውጣል?
ዩቱብ ይውጠኛል።
ዩቲዩብ ነገሩ እውነት። አሁን ባንክ ምን ያህል አለ account? እንደው ከስር ከስር ይወጣል ወይስ የተጠራቀመ ነገር አለ?
አይ ያው
ብዙ ሰዎች ሀብታም ነው ብሎ ያስባሉ። አንተ አሁን እያየሁት ነው። ለምሳሌ እዛ ጋር ፌራሪ አቁመህ ትገባለህ። ሲያሻ ውሃ ላይ እንደ በቃ በእንትን ትበራለህ። በሄሊኮፕተር ትሄዳለህ። አልዘለልክም ከሄሊኮፕተር ላይ?
ከሄሊኮፕተር ከ plane ላይ ነው።
ከ plane ላይ ዘለልክ?
አዎ።
Skydiving አደረክ?
አዎ፣ ዱባይ ሄድኩለት። ያው እዛው ከሄድክ አይቀር ሳትመለስ skydive አድርግ አሉኝ።
እሺ፣ እዛው ጠየቁ።
እዛው ጠየቁ።
ከዛ በኋላ dive አደረክ።
ቀጥታ።
እስኪ ሞታ አሳየን ቢሉ እንዴት የምታደርግ ነው?
ይላል አሉ እንደዛ የሚሉ ሞት አሳይ፣ ገነትን አሳየን።
እዛ ገብተህ
እነሱን ያው
ማንም ሰው ሲያዝ ባዘዘው መሰረት ተፈጻሚ ይሆናል ማለት ነው።
ይሆናል። አዎ።
ይኸውልህ ተመልከት። አሁን ለምሳሌ እኛ ታክሲ ሰልፍ ላይ ስንሰለፍ የኛ ህይወት እሱ ሆኖ እሱ ደግሞ በፌራሪ ሽርብትን ይላል። እኛ እዚህ ዘይት የሌለው ወጥ እየበላን እሱ ገበታ ሞልቶ እንዲህ መሀል ላይ ቁጭ ብሎ ከየትኛው እንደሚጀምር ግራ ገብቶታል። እያየው ነው አይደል? እኛ የዘይት ዋጋ አስፈርቶናል፣ እሱ ፌራሪ ነው ጨዋታው። እኛ ወጪ አረመኔ ሆኖብናል፣ እሱ ልብሱ አርማኒ ነው። ብዙ እኮ ወቀሳ አለ። እያየሁ ነው።
አዎ።
ሀብታም ነህ?
ያው ለራሴ
አሁን ለምሳሌ በአንድ ማስታወቂያ ምን ያህል ታገኛለህ?
እስከ 300,000።
ስለዚህ
ያው የተፈራረምኩት አለ አሁን የ brand ambassador ነህ።
ኦ እሱ ራሱ
አዎ።
የገቢ ምንጭ ይሄ ነው ማለት ነው።
አዎ።
በህይወት ምን አስጨንቆ ያውቃል?
አዎ፣ አንዳንዴ ቁርስ በልተህ ምሳም
ምን የት ልሂድ ነው አንተ አይደለ ጭንቀት፣ ምን ልብላ አይደለም የት እዛማ አልደግምም ነው አይደል?
የት አዎ።
በጣም እኔ አሁን በዚህ በቲክቶክ ይህን ሁሉ ሰው እንዲህ አይነት ቪዲዮ በመልቀቅ ምን ጠቀምኩት ትላለህ?
ያው
ጉዳትህ ነው። አንዴ አሁን ለእኔ አሁን በግል ልጆቼን እያስተኛው ሳይህ ለእኔ በግል የሚለኝ መልእክት ምን መሰለህ? እንቁልልጭ እኔ በልጅነት ማን ውለዳ አለ አይነቱ ለእኔ የሚሰማኝ።
አይ እሱን ማስተላለፍ ሳይሆን ዋናው motivated ሆኖ ሰው በቃ እዚህ ሀገር አሁን ሰው የሚያስበው ከትምህርት በኋላ ወደ ስራ፣ ከስራ ወደ ትዳር፣ በቃ ሌላ እንትን travel አድርጎ አዲስ ሀገር አይቶ ምናምን አያስቡትም። እና ይሄም እንደዚህ አይነት መንገድም እንዳለ ማሳየት
ግን እንዳለ ጠፍቶን መስሎህ ነው ስለሌለን እንጂ አቤልዬ መች ጠፋኝ። አንዳንዴ አንዱ እንደው ምን አለ መሰለህ እንዴ የሆነ ዶክተር አለ አለ በቃ በየጊዜው በፊት መድኃኒት ሲያዝልኝ አለ ከምሳ በፊት ከምሳ በኋላ እያለ ነበር። እና አሁን አየኝና ማልበላ ስለመሰለው ከምሳ በፊትና በኋላው ትቶታል። እንዲህ አይነት ነገሮች ባሉበት ህይወት ሰዎች ማድረግ አቅቷቸው ሳይሆን ስለሌላቸው አይመስልም?
ሊሆን ይችላል። ግን still ይሄኛውንም የማድረግ እንትኖች አለ ነገሩ አንተ ከፈለከው ማድረግ ይቻላል።
በጨበጣ
ያው ራስን ያሳመንከው ነገር ነው እንትን የሚለው እና
ሰዎችን ግን አሁን እንዳይጠሩ አእምሯቸውን አስጨንቀው የሆነ ነገር እንዳይፈጥሩ ወይ ደግሞ ከህይወት ጋር ግብግብ እንዳይገጥሙ አያደርጋቸውም ያንተ መንገድ?
ያው እኔ አይመስለኝም። ምክንያቱም ብዙ ሰው ይጠይቀኛል ራሱ አሁን ይሄ የቱ ጋር ነው፣ ይሄ የት ቦታ ነው ምናምን ብሎ ከዛ ሄዶ ራሱ ፎቶ ይልኩኛል። Thank you ስላሳየኝ ቦታ ምናምን comment ኦች ላይ ራሱ አሉ ኢትዮጵያን ስላስጎበኘ እናመሰግናለን።
ግን ያንተ ኢትዮጵያ እኮ ትለያለች። ስራ ምንድን ነው?
እንደምጠይቀኝ እርግጠኛ ነበርኩ። የብዙ ሰው ጥያቄ ነው።
ሞዴል ነህ?
አዎ modeling እሰራለሁ።
ማስታወቂያ ሰራተኛ ልትባል ትችላለህ።
Social media ላይ አዎ፣ ማስታወቂያ የራሴ platform ላይ ማስታወቂያዎች እሰራለሁ።
YouTuber አንተን ይመለከታል?
YouTuber ም ላይ።
አክቲቪስት ነህ?
ከ politics ውጭ ነው።
ደስ የሚለው ምን መሰለህ፣ አሁን አለ ጭንቀታችን አለ፣ የኑሮው ነገር አለ። ግን በአንተ ውስጥ አንዳንዶች ምን ይላሉ፣ በቃ ተስፋና ምኞትና ያለው ለዚህም ነው የማየው የምከታተለው የሚሉ ሰዎች አሉ። ያንተ life style ለሌሎች ምን ያስተምራል ትላለህ?
ያው እኔ ለእንትኑም content ኡም እንዳለ ሆኖ travel ሳደርግ አንደኛ አገር ራሴ እያየው በዛ ላይ ሰውም አሁን free time ሲያገኝ አሁን ከስራ ውጪ እረፍት ሲያገኝ የሚሄድበት እንትን ያደርጋል ያገኛል። ስለዚህ ያው ለእኔም መንፈሳዊ እርካታ አለው፣ ለሌላ ሰውም የት እንደሚሄድ ቀጣይ ማሰብ ይችላል።
አንዳንዴ ከቱሪዝም አንጻር አንተ ሀገር ውስጥ የተለያዩ ቦታዎች ላይ እየዞርክ ትበላለህ፣ ትዝናናለህ። ይሄን ያዩ ውጭ ሀገር የሚኖሩ ሰዎች ይሄ ኢትዮጵያ ውስጥ መተን አይነት ጥያቄዎች አሉ።
በጣም በጣም ብዙ ሰው ነው የሚጽፈው ሀገርን ያስተዋል።
ያ ማለት እኮ በተዘዋዋሪ እኮ የገጽታ ግንባታ የሚባለው ነው ሊባል ይችላል።
Definitely
ራስህንም እየገነባህ ገጽታውንም ያንተ ለየት የሚያደርገው በአንድ ድንጋይ ሁለት ወፍ ነው፣ ሁለት ግንባታ።
ሀገርን ሁለት። አዎ፣ ምክንያቱም እኔ እንትን ማድረግ አልፈልግም። አሁን አንድ ሀገር ሲሄድ አንድ አሁን ቶሎ ተቻኩሎ የሆነ አይተህ አይተህ መመለስ አልፈልግም። Like በደንብ ጊዜ ሰጥተህ ሁሉ ነገር ምግባቸውን፣ ልብሳቸውን everything እንትን አድርገህ መመለስ ነው ደስ የሚለው።
ሁልጊዜ ብቻህን ነህ።
ካሜራማን አለ።
ካሜራ አለች ወይስ አለ?
አለ አለ ወንድ ነው።
አንድ ቀን ግን ዱባይ ላይ ይመስለኛል አሸዋ ላይ እንዲህ የሚያነሳ ሰው ጥላ ሲታይ ቀሚስ አይቻለሁ። እና አይቼ ያየሁት ወይስ በጀለቢያ
እርግጠኛ
የፍቅር ጓደኛ አለች?
አለ ጊዜ የለኝም አሁን።
ኦ፣ ብቻህን ነው ዓለምን የምትቀጨው። ጥያቄዎች ግን አይመጡም?
አይ አይ፣ አግባኝ፣ እስከነ ልጅ ያሳድገኝ የሚለው አለ። እሱ ከባባድ ዴራች ናቸው።
እስከነ ልጅ ያሳድገኝ ለየት መተን አብረን አዎ፣ ለየት ያሉ ጥያቄዎች ናቸው። ለቀልድ ተብሎ የሚላኩ ይመስለኛል እንጂ መቼም አንተ እንደዚህ አይነት ጥያቄዎች እንዴት ነው የምታያቸው?
ይሆናል
ወይስ አታያቸው?
ብዙ ነው በጣም፣ በቀን አሁን የሚገባው እንትኖች ብዙ ናቸው። ግን እስቲ ጊዜ ሰጥቼ ለማየት እሞክራለሁ።
ራስህን መቼ ነው ለፍቅር ግንኙነት ዝግጁ የምታደርገው? ወይስ በብቸኝነት ዝም ብለህ እየዞርክ ትቀጥላለህ?
አይ፣ እሱስ እስከ መቼ እንደዛ?
አይደል?
አዎ።
ይታሰባል።
አዎ፣ ወደፊት አይቀርም።
እንደው ልብሶች፣ አእምሮ ደምቆ መታየት፣ ሁልጊዜ ደስተኛ መሆን፣ በቃ ጽድት ያለ ህይወት መኖር አሁን ባለንበት አስጨናቂ ሁኔታ ውስጥ አይከብድም ወይ?
ያው ትንሽ ይከብዳል፣ ግን ለራስ ነው። አንደኛ ራስን ስታሳምን ነው ሌላውም እንትን ማድረግ የምትችለው። እና ለራስ አሁን ውስጥ ጽድት ብለህ እንትን ስትል የሚሰማ feeling አለ እና
ምክንያቱም አንዳንድ አስተያየቶች ሳይ አንተ ምን አለብህ ተሽከርከር የሚል አስተያየት አለ።
ምንም እንትን የምትል አይመስላቸው።
ምንም ሀሳብ አለብህ። የትልቁ ወጪ ወር ምንድን ነው?
ምግብ በየሬስቶራንቱ ከቀን አዎ፣ ምግብ።
እየከፈልክ ነው? አልባሳትስ?
ልብስ ደግሞ ይኸው እዚህ ጋርም አለ ኪንጎ። አሁን ዛሬ እንደዚህ አልብሶ የመጣው ኪንጎ ነው።
በየጊዜው አሁን እዚህ ስትመጣ ይሄ አዲስ ሱፍ ነው አይደል?
አዎ።
አዲስ እስካሁን አልታየም፣ አልተሰራበትም።
አልታየም፣ አልተሰራም።
አዎ። ቤት ምን ያህል አለ አሁን የተደረደረ ቁም ሳጥን ውስጥ?
አንድ 40 50።
አንድ 40 50 ደስ ይላል። ይበቃል ቁም ሳጥኑ። ከዛ የነዛ ዕጣ ሁልጊዜ እያየው መደሰት ነው ወይስ እነዛ ልብሶች እንደገና Life of አቤል ቡቲክ በሚል እንደገና ለገበያ ይቀርባሉ?
አይ፣ ያው እኔ አሁን ያሰብኩት ያው አንተ እንደምታደርገው አመቱ መጨረሻ ላይ አሁን አቅም ያላቸው የሌላቸው እንትን ለማድረግ ለ graduation ኣቸው ምናምን ለመስጠት ነው ያሰብኩት። በእኔ size የሆኑ ከባድ ነው እንግዲህ በእኔ size ለማግኘት ግን።
ግድ የለም ጠበብ በእኔም እንደዛ ሆኖ እያስጠበብን እ? አንዱ እንደውም ብሎኛል እኮ፣ የአዲስ አበባ ዩኒቨርሲቲ ተማሪ ነው፣ ያው የ theatrical art ተማሪ ነው እና ደወል አድርጎ ሰይፉ ከሱፉ ጋር አንድ ላይ ሱፍ ፉትፉት ላክልኝ አለኝ። ያው ወፈር እንድል ማለት ነው። እና ለቀና ሀሳቡና ለበጎ ምግባሩ ግን ምስጋና ይገባል። በጣም ደስ ይላል አይደል? ያ የተደረደረውን ታዋቂ ነው። መንገድ ላይ ራስህ እንዴት ታየዋለህ? ሰዎች አይተው ያውቀዋል?
አዎ፣ በጣም።
በጣም ታዋቂ ነህ።
አይ፣ በጣም እናንተ ነው።
ምን ይላሉ? አስተያየት ምን ይሰጠዋል?
ያው በጣም የምትሰራቸው ነገሮች አሪፍ ነው። ግን አሁን እንዳልኩ ነው፣ ብዙ ሰው ያወቀው በቲክቶክ ነው እና ከስም ብዙዎቹ Life ይላል፣ ግን ቲክቶክ ነው የሚለው። አሁን አንዳንዴ ጧት ጧት ጂም ማልሄድበት ሰዓት የሂልተን ዳገት አለ፣ እሱ ላይ ሩጫ ምናምን በርታ ቲክቶክ።
ቲክቶከሩ በዛ ያዝ ያዝ ይለዋል።
ከሩቅ ቲክቶክ ነው ስም ከጠፋባቸው ቲክቶክ ነው የሚለው። ግን ያው ሰው ያውቃል።
ብዙ ተመልካቾቼ እስኪ አንዳንዴ ማወቅ የሚፈልጓቸውን የተለያዩ ጉዳዮች ስለሆኑ እስኪ ጠይቅልን አንዳንዴ አነቃቂ ንግግር የሚናገሩ አሉ፣ ጥሩ ለውጥ የሚታይባቸው።
ያሉ አሉ።
አንዳንዶች በጣም የሚያሰቅቁ ነገሮችን የሚለቁ አሉ። ቲክቶኩ የተለያየ ነገር ስለሆነ የሚመጣው ይዞ የሚመጣው ተስፋ ያለውን ነገር በተለይ ወጣቶች የሰይፉ በኢቢኤስ ተመልካቾች እስኪ አቤል ስላሉ ነው የጋበዝኩ። እንዴት ታገኛችሁት አቤልን? ወርቅ ሁሉ ያለው እዛ ላይ ለየት ያለ እግር ላይ ሁሉ ወርቅ አለ።
አይደል?
ለበጎ ነገር ተጠቅመው ታውቃለህ? አሁን ያለህን ስም ምን አድርገህበት ታውቃለህ?
የቲክቶክ ላይ የለቀኳቸው እንትኖች አሉ፣ ግን personally ራሴም ማግዘው አለ። አሁን ማግዛቸው ሰዎች አሉ። በዛ ላይ ደግሞ እንትን ላይ የሚያረኩት አለ። አሁን የፋሲካ ዕለት እንትኖች ከጓደኞች ጋር ሆነን አንድ ላይ የበዓል እንትን ልብሶች ሰብስበን የገንዘብ እርዳታ አድርገን ምግብም አብልተን ምናምን አድርገናል።
አሁን ያለው ህይወት እንግዲህ በቃ ቲክቶክ ላይ ያለው ነገር ከሆነ አቤል ህይወቱ የተመቸው ነው። ድህነትን ታውቀዋለህ?
ከሰው ጋር ልታጣላኝ ነው።
ምን ያጣላል ያለበት? እኔ አሁን አውቀዋለሁ።
ድህነትን አታውቀውም? ተርበህ ታውቃለህ?
እግዚአብሔር ይመስገን አላውቅም።
ተጠምተህም አታውቅም። ስለዚህ የልጅነት ህይወትህን ከዛ የቀጠለ ነው ማለት ነው። እና ያለህን መልካም ስም ለበጎ በመጠቀም የተቸገሩትን ለማገዝም ትጥራለህ። ደስ ይላል በጣም። እስኪ በቲክቶክ ደግሞ ሌላው ተወዳጅ ኮሜዲያን ነግሷልና እሱንም ልጋብዘውና የቲክቶከሮች አይደል ዛሬ ኮሜዲያን ሀብቴን እስኪ ሞቅ አድርጋችሁ ወደዚህ ጋብዙት። ኮሜዲያን ሀብቴ ና ግባ፣ ሲጠጋበል
እንዴት ነው?
ሰላም ነው ትተዋወቃላችሁ?
አለን። ምን ብር ያለው ሰው ባታውቀውም አውቀዋለሁ ማለት አለብህ። አይታወቅም የሚሆነው።
አዎ የሆነ አይታወቅም። ስለዚህ አውቀዋለሁ ነው።
አዎ ግዴታ ነው። ባታውቀውም ታውቀዋለህ።
አሁን እሱን Life of አቤልን ይገቡና ሰዎች እስኪ አንዴ ባንግላዴሽ ሄዳ አሳየን ይሉታል፣ ይሄዳል። ኮሜዲያን ሀብትሽን እንደዚህ ሰዎች አዘውት የሄደበት አጋጣሚ አለ?
አዎ ከዚህ በፊት አንዴ እንጨቆረር ሂድ ብለውኝ እንጨቆረር ግባ ነው የሚለው እና ሂድ በቃ አሉኝ ብዬ ሳፈላልግ ለካ ገደል ግባ ማለት ነው። እውነቴን እኮ ነው።
ስለዚህ
ከዚህ በፊት አሁን እሱን ዱባይ ሂድ አሉት፣ እኔን ዱበር ብለውኝ ትራንስፖርት ኬት ላምጣ እዚህ
ኡበር።
ይሄ ነው እንግዲህ ሂድ ካሉት ይሄዳል እሱ። እኔ ወዴት ልሂድ እና ሲሉ መምጣት ነው።
አጨብጫቢ ነኝ ብለሃል።
አዎ
አሁን ለአቤል እያጨበጨብክ ነው ማለት ነው።
ህይወታችን አይደል ይሄ እኮ ነው። አላየም እነሱን እንኳን አንድ ነው ለእኔና ለእሱ ያጨበጨቡት።
ስለዚህ ላለው በደንብ ያጨበጭባል እያልከኝ ነው የሰይፉ በኢቢኤስ ተመልካች? ግድ የለም ለአንተም ያጨበጭባሉ። እስኪ በእናታችሁ እንዴ አይዞህ
ዋሻው እኩል አረጉት።
አየህ አሁን እኩል ሆንክ።
ተመጣጠነን። አዎ አዎ
በ account እኩል ባትሆኑ በጭብጨባ ቢያንስ እኩል ሆናችኋል።
እኩል ነው እንደዚህ።
በጣም አዲሱ ስራ ለየት ያለ ነው። እንደውም እስኪ ሰሞኑን በዩቲዩብ ይለቀቃል።
አጨብጫቢ ነኝ ተለቋል። ኤሚሾ የሚል ቲዩብ ላይ ተለቋል። ግን ያው ቀድመው ብዙ ሰዎች እንትን አሉትና ለቀቁትና የተለያየ ቦታ ላይ እነሱ ጋር የሰራው ብር በዛ፣ እኛ ጋር ከሰራው ይላል። እነሱ ጋር ሰራው ብዙ ቀድሞ ለቀቁት ማለት ነው። ግን ያው ዋናው ነገር ትልቁ ሰው ጋር እንዲደርስ ነበር ዋናው ዓላማችን፣ ሰው ጋር ደርሷል። ትልቁ ነገር እሱ ነው።
መልእክትን አስተላልፋለሁ ብለህ ታስባለህ?
አዎ በጣም።
አሁን ብዙ ሰዎች ሳያውቁ፣ በነገራችን ላይ የማጨብጨብ ነገር ሲነሳ የመገጣጠሙ ነገር በጣም ይገርማል። አቤል ካሁን በፊት አንድ ስብሰባ ላይ አስጨብጭበሃል። አንተ አጨብጫቢ ነኝ ትላለህ። ከአንተ በፊት ግን አጨብጫቢው አቤል ነው አዎ።
ዋናው።
እስኪ ቪዲዮ ልጋብዝ። ይኸውልህ ይሄ እስኪ ሰዎች ያለ ምክንያት ዝም ብለን ያስጀመርከው አይደል?
ዝም ብዬ ያስጀመርኩት።
ምንድን ነው?
አፍሪካ ህብረት ነበር ይሄ ስብሰባ እና ከኔ በፊት የነበረው ሰውዬ ልክ ሲያጨበጭብ ሙሉ ሰው ተቀበለው እና እዛ ደግሞ ያኔ ዋይፋይ ምናምን ስለነበረ ሁሉም ሰው በቃ ስልኩ ላይ ነበር፣ ምንም የሰማው ነበር እያየኋቸው ነበርና ምንም ሳይሰሙ ነው ያጨበጨቡት። ይሄ እንደ እስቲ ልሞክረው ብዬ ስልኬን አድርጌ ዝም ብዬ ካጨበጨብኩ እንትን ነው ይባላል፣ ጊዜ ጠብቀን ያጨበጨብ።
እስኪ እንደው ምን ያህል ሰዎች ያለ ምክንያት ሊያጨበጭቡ ይችላሉ አልክና
አንድ ሁለት ሶስት
ስትጀምር ተከተለ ህዝቡ ያለ ምክንያት።
ሙሉ ሰው አጨበጨበ። ከዛ ራሳቸው ግራ ገባቸው፣ ምን ሰምተን።
ስለዚህ አሁን አንተ ለምንድን ነው የተጨበጨበው? ካጨበጨበ በኋላ ምንድን ነው እንዲህ ሰው?
ካጨበጨበ በኋላ ዞር
ስለዚህ እያለ ያለው በሩሲያኛ የአጨብጫቢ ነኝ ዘፈን idea የኔ ነው
እያልክ ነው።
አዎ፣ ክፍያ ደግነቱ አላገኘንበትም ብለሃል።
አይ ብናገኝም ያው ምናሰጠው ምን ነገር አለ ለሱ ብለን ያው የሚኖረውን ህይወት እያየ
አንሰጥም። አይደል? ተንፈላሶ
እንግዲህ እንደምናየው እንደዛ ነው አይደል?
አዎ።
ስለዚህ አይፈልግም እሱ ክፍያ ይፈጸም ቢባል ትፈልጋለህ?
በፎቶ ላይ የማየው አቤል የልጅነት ነው።
የልጅነት አዎ።
ስለዚህ ቅድም ያልከው እውነት ነው። የሀብታም ልጅ ነህ።
አይ።
በዚህ እድሜ እኔ ፎቶ አለኝ ማለት ካሜራው ላይ ነው አመዴ ቡን ብሎ አይደለም ፎቶዬ ራሱ ፎቶ አቧራ ጠጥቷል ሲታይ። ያንተ ግን በቃ ድንቡሽ ያልክ እንደተመቸ ታውቃለህ።
ያስታውቃል።
ወላጆችህ የአዲስ አበባ ልጅ ነህ?
አዎ፣ የአዲስ አበባ።
አስተዳደግ ነው ያው።
አስተዳደግ እስኪ እንነጋገር።
አዎ ያው ገብቶሃል። አሁን እንዳስተዳደግህ ነው እኮ ስታድግ እንዳለ። አሁን እኛ እንዳልኩ አንድ ጎረቤት አለኝ።
እሺ።
ከልጅነቱ ጀምሮ ጦር ማስቲካ እየገዙ ነው ያሳደጉትና በጣም ጦርነት ነው የሚወደው። አሁን በቃ አዎ ጦር ማስቲካ ነበር የሚገዙለት። አዎ። እና በቃ ስለ ሰላም ካወራኸው በጣም ነው የሚበሳጨው። በጣም የገረመኝ የኤፍሬም ታምሩ ዘፈን ሰላም ልበለው አይንሽን ልበለው አይንሽን የሚል ዘፈን አለና ሰላምን አስቆርጦ ልበለው ልበለው አይንሽን ከሚለው ጀምሮ ነው የሚያዳምጠው። በቃ የጥላቻ መንፈስ ማለት ነው። አስተዳደግ ነው፣ የምታደርገው ነገር የለም። አንዳንዴ
ስለዚህ እሱ አሁን ልበለው አይንሽን
አዎ ልበለው ልበለው አይንሽን ከሚለው ነው እንጂ ከዛኛውን አይወድም።
ሰላሙን ቆርጦታል።
አይወድም እየነገርኩህ እንዳስተዳደጉ ነው።
ሰው እንዳስተዳደጉ ነው። እባካችሁ ሰላም እንዲወዱ ፍቅር እንዲወዱ አድርገን እናሳድጋቸው ነው መልዕክቱ።
አድርገን
ደስ ይላል። አይ እኔ ወድጄዋለሁ። ያው እንግዲህ ኮሜዲያን ሀብትሽ አዲስ ያው ቪዲዮ በሚቀጥለው ሳምንት ይለቀቃል። የተወሰነውን ነገር እስኪ አይተን እንመለስ። የዜማው መጠሪያ ራሱ ለየት ያለ ነው። ተመቷል አየሩ ነው። የአቤልን አይመለከትም።
የእሱ አልተመታም።
በነገራችን ላይ የእሱ አየር ይለያል።
አይመታም እንዴ?
የእሱ አይመታም።
እንደ ማይክል ጃክሰን ለብቻው ነው አይመታ ነው።
የማይመታ አየር ያለው ሰው ፊት ስለ ተመታ አየር ማውራት ቢከብድም እስኪ ስለኛ አየር ሀብትሽ አዲስ ነጠላ ዜማ ተከታትለን እንመለስ።
ተመቷል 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 አየሩ ልኑረው ብዬ እንጂ እንደው ለነገሩ ተመቷል አየሩ ተመቷል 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 አየሩ እንኑረው እንጂ እንደው ለነገሩ ተመቷል አየሩ።
አቀራረጹ ራሱ የተመታ ነው እያለ ነው። በጣም
አቀራረቡ
የተመታ ክሊፕ ነው። በጣም አይ ደስ ብሎኛል። ስለዚህ ስለ ራስህ ክሊፕ ራሱ በተመታ ስራ መምጣት ራሱ አንተ ለየት
ግዴታ ነው። ለምን መሰለህ ተመቷል አየሩ ብለህ ዝም ብለህ ያልተመታ ነገር ይዘህ ብትመጣ ሰውም አይቀበልህም።
አዎ። አዎ
ከቀረጻው ጀምሮ መምታት አለብህ አይደል?
አለበለዚያ ካማረ አየሩ
እንጂ ምን አዎ እንጂ መስራት እንትን ተብሎ አይደለም። ይመታ ብለን ነው።
የተመታ ክሊፕ በጣም ደስ ይላል። ያልተመታ ነገር ምን አለ?
አዎ፣
አሁን ፋሽን ሆኗል አይደል? የተመታ ነገር አዎ፣ ሁሉም ነገር የተመታ ነው። አሁን በቃ ሰፈር ውስጥ የሚበጠብጥ ሰው የተመታ ሰው ምናምን ትላለህ። የተመታ የሚለው ቃል አቤል አሁን ላያውቀው ይችላል።
አዎ ራሱ የተመታ እንዲ አታውቅም? የተወጋስ?
የተወጋ ያጋጥመዋል ብዙ ጊዜ ሲዝናና የተመታ አጋጥሞት አያውቅም።
ውስኪ Okay፣ የተመታ ብዙ።
መቼ ነው አሁን የሚለቀቀው?
አዎ ተመቷል አየሩ። እንግዲህ ዝም ብለን ይችኛዋን በነገራችን ላይ production ኑን ዝም ብለን የሰራ ነው። ዋናው production ይሄ አይደለም፣ ግን ለማስታወቂያ እንዲሆን ቲክቶክ ላይ ለመልቀቅ ብለን ነበር እንትን ያልነው።
ስለዚህ ያልተመታው ነው የሚለቀቀው።
ዋናው ይለቀቃል። አዎ ፕሮዲሰሮች አሉ፣ አዎ ስራውን የያዙት ፕሮዲሰሮች ስላሉ ይችኛዋን ግን ቀድመን ዝም ብለን መታ እናርጋት ብለን ነው።
የልጅነት ፎቶውን ለማሳየት ፈልጌ ነበር ግን የለውም አሉኝ።
ፎቶ ተነስቼ አዎ እውነት ነው።
የለህም። የት ሰፈር ልጅ ነህ?
እኔ ቀጨኔ።
አዎ
ፎቶ የለም ልትል ነው አዘካሽ።
ቀጨኔ በነገራችን ላይ ተወዳጁን የኪነ ጥበብ ሰው ፈለቀ አበበን ያፈራ ሰፈር ነው አይደለ?
በጣም።
ለቀጨኔ በጣም ወደው ሰፈር ነው። ለቀጨኔ አዎ፣ ብዙ በቃ ቀልደኞች ያሉበትም ሰፈር ነው።
አዎ በጣም።
እንደው ምን አለ ጣል የሚደረግ ከአጨብጫቢ ነኝ ውጭ?
አዎ ምን መሰለህ ራሱ አሁን ማህበረሰቡ ራሱ በጣም ተጫዋች ነው እና አንድ ጎረቤት አሉኝ ምን አሉኝ፣ ኢትዮጵያ ውስጥ ከነጋዴዎች ማህበር ጋር በህብረት ያሬድ ነጉ ይሰራል አሉኝ። እሱ ነው ኑሮ እያስወደድብን ያለው ምናምን አሉኝ። እንዴት ስላቸው ገና ሳይጨምር ጨመረ ጨመረ እያለ እሱ እኮ ነው የሚያስወድድብን። ይነግራቸዋል። መረጃ ቀድሞ የሚሰጠው እሱ ነው እና ከነጋዴዎች ማህበር ጋር እንደሚሰራ ሰርችበት ደርሼ ነቅቶብሃል ብሏል ሰውየው ጨመረ ሳይጨምር በቃ ሊያስበላን ነው።
ያሬድ ተነቅቶብሃል ጨመረ ጨምረው ለየት ያለ እያየው ነበር እዛ ጋር ያሉህን ነው አሁን ያረከው አይደል? እዛ ጋር ምን አሉ?
ሰይፉ ፋንታሁን ላይ ቅረብ።
አይገርምም? ያው የአቤል ተከታዮች ያሰባችሁት የጠየቃችሁት ነውና የሆነው። የሰይፉ በኢቢኤስ እንግዳ ስለሆኑ ኮሜዲያን ሀብትሽና አቤልን አመስግኑልኝ ባካችሁ።
በተከታይነት ደግሞ ወደ ስንብት የዜማ ግብዣችን እናልፋለን። በአዲስ ስራው ሀብትሽን በዩቲዩብ፣ አቤልን ደግሞ በቲክቶክ ጠብቁት። እንግዶች ስለሆናችሁ ከልብ አመሰግናለሁ። መልካም ምሽት ሁለታችሁ ነው።
እናመሰግናለን። Thank you.
Thank you, thank you, thank you.
አድራሻ ቁጥር 1 ፒያሳ ሲኒማ ኢምፓየር ፊት ለፊት፣ ቁጥር 2 4 ኪሎ ምኒልክ ትምህርት ቤት ፊት ለፊት፣ ክሎዝ ሲቲ የወንዶች አልባሳት።
ተመስገን። ሲነጋ ደስ ይለኛል። የነገንም ተስፋ አይበታለሁ። የጠዋት ሰው ነኝ። እኔ ነገዬን ለመገንባት በቀጥታ በ online የ IT ትምህርቴን እየተማርኩኝ ነው። IT በዚህ ዘመን በስራው ዓለም ቁጥር አንድ ተጠቃሽ ዘርፍ ነው። እኔ የጠዋቱን መርጫለሁ። እናንተ ደግሞ የተለያዩ አማራጮች አሏችሁ። ዛሬውኑ ይደውሉ፣ ይመዝገቡ፣ ይማሩ። ታርጌት ቴክኖሎጂ ኢንስቲትዩት።
በኤሚሬትስ ዱባይ በአቡኤል ከአቡጅራ ግራንድ ሆቴል ጀርባ የኢትዮጵያ አረንጓዴ ሬስቶራንት ተከፈተ። በአንድ ጊዜ 80 ሰዎችን አንደላቆ የሚያስተናግድ፣ ለ25 ኢትዮጵያውያን የሥራ ዕድል የፈጠረ፣ ምግብ ስታዙ በራሱ ትራንስፖርት እቤት ድረስ የሚያመጣ፣ ማኪያቶ ሻይ ቡናው እዛው ኢትዮጵያ ያለውን ራሱን ቁጭ፣ እንጀራ 3 ኪስ በ10 ድርሃም ይሸጣል። መኪና ማቆሚያ አታስቡ፣ በነፃ ነው። ዱባይ አቡዳቢ ያላችሁ ወይ ከመላው ዓለም ወደ ዱባይ የምትመጡ የኢትዮጵያ ምግብ ሲያስፈልጋችሁ በቀጥታ ወደ ኢትዮጵያ አረንጓዴ ሬስቶራንት ብቅ በሉ፣ ትደሰታላችሁ።
የኢትዮጵያ community በዱባይና ሰሜን ኤሚሬቶች ለስምንተኛ ጊዜ community ው ለእኔ እኔም ለ community በሚል መርህ የኢትዮጵያን ቀን በዓል March 20 2022 እሁድ ቀን በልዩ ሁኔታ ለማክበር ከፍተኛ ዝግጅቱን አጠናቋል። በዚህ በዓል ከ16 በላይ የተለያዩ ቡድኖች የሚሳተፉበት የእግር ኳስ ጨዋታ፣ ድምቅ ያለው የዋንጫ ጨዋታ ይካሄድበታል። የተለያዩ ባህላዊ ዝግጅቶች፣ ጭፈራዎች፣ የ fashion show ትርኢት፣ የህፃናት መዝናኛ ጊዜ እንዲሁም የተለያዩ የሀገር ገጽታን የሚያጎሉ ባዛሮች ተዘጋጅተዋል። በዓሉን ታዋቂና አንጋፋ ድምፃውያን ያደምቁታል። ካሉት መሃል መሐሪ ደገፋው፣
የትም ብሄድ የትም ፍቅርሽ እንደ ጥላ ይከተለኛል። ጎንደር ያንቺ ዝና ያኮራኛል ገናኔ።
Booji'ee galee dunaatu sirbee gamarra Rabbi sirraa diiga diina kee biyyootti dachaase sirra Rabbi sirraa.
ሌሎች surprise የሚያደርጉ ድምፃውያንም ተዘጋጅተዋል። ከሙሉ ባንድና ውዝዋዜ ጋር እናንተን ለማዝናናት ሁሉም ተዘጋጅቷል። ከሻርጃ አጅማን የምትመጡ የ Ethiopian community ማህበር አባላት ነፃ የትራንስፖርት ግልጋሎት ተዘጋጅቶላችኋል። ጊዜውን አመቻችተው መገኘት ግድ ይላል። መቅረት አይቻልም። ምክንያቱም እርስዎ ኢትዮጵያዊ ኖት። በዱባይና ሰሜን ኤሚሬቶች የ Ethiopian community ዱባይ አድራሻ ሸባብ አልሃሊ ስቴዲየም ከሴንቸሪ ሞል ጀርባ፣ ሰዓቱ ከቀኑ 12 ሰዓት እስከ ምሽት 8 ሰዓት በዱባይ አቆጣጠር። የኢትዮጵያ community በዱባይና ሰሜን ኤሚሬቶች ሁላችሁንም ኑልን እያለ በአክብሮት ይጋብዛል።
ጎልደን ፕሌት ሬስቶራንት
የሀገሩ የምግብ ጣዕም ከዓለም አቀፍ ምግቦች ጋር ተዋህዶ በምግብ ሼፎች ሳይሆን ሳይንቲስቶች የሚመራ ቤት ጎልደን ፕሌት ሬስቶራንት። ዝነኛው ሼፍ ሄኖክ በኢትዮጵያ አየር መንገድ business class ለመንገደኞች ምግብ በማዘጋጀት ይታወቃል። አሁን ደግሞ እርስዎን ምድር ላይ በምግብ ሊያንደላቅቆ አቢሲኒያ ፕላዛ አንደኛ ፎቅ ላይ ጎልደን ፕሌት ሬስቶራንት ይጠብቅዎታል። ጎልደን ፕሌት ሬስቶራንት ምሳ ከ6 ሰዓት ጀምሮ እስከ 9 ሰዓት ተኩል፣ ራት 12 ሰዓት ይከፈታል እስከ ምሽቱ 5 ሰዓት። ዘውትር ረቡዕ የጎልደን ፕሌት ደንበኞች እቤታቸው እንዲመገቡ ይጋበዛሉ። ዝግ ነው። ቦታ ለመያዝ ይደውሉ 0952 25 55 55። ይምጡ፣ በምግብ ይንደላቀቁ።
ጎልደን ፕሌት ሬስቶራንት።
Beauty by Jossy። ቨርጂኒያ፣ ሜሪላንድ እና ዲሲ ያላችሁ ስለ ውበታችሁ የምትጨነቁ በእውቀትና በልምድ የበለጸጉ ባለሙያዎች ግንባር ፈጥረው Beauty by Jossy ን ከፈቱላችሁ። Beauty by Jossy የሜካፕና የፀጉር ሥራ በማንኛውም ጊዜና ቦታ ይሰጣል፣ ያሳምራል፣ ያስውባል። የሚገርም human hair በተመጣጣኝ ዋጋ ያከፋፍላል። ልጆቾ ሴት ሆኑ ወንድ እኛ ጋር መጥተው በ style ጸጉራቸውን ይሰራሉ፣ ይቆረጣሉ፣ ያምራሉ። ጸጉራቸውን በቀለም ማሳመር ለሚፈልጉ ማን እንደ Beauty by Jossy ሙሽራም እንፈሽናለን። ስለ ውበቶ በፀጉር ስራና በሜካፕ ሙያ የተመሰከረላቸው ባለሙያዎች ሁሌም በፈገግታ ይጠብቅዎታል። በማንኛውም ሰዓት ቢመጡ መስተናገድ ቢችሉም በቀጠሮ ቢሆን ደግሞ ይመረጣል። Beauty by Jossy ለትራንስፖርትና ለ parking ፍጹም ምቹ የሆነ ቦታ ላይ እንገኛለን። Beauty by Jossy።